It looks very African vibe and Ethiopian. So I make African kind of clothing.
ይሄ ለ teenager ኦች ራሱ እኮ በጣም ቆንጆ ነው። አሁን አጫጭር ኮት ለሚያደርጉት፣ እንደዚህ ክፍት ለሚያደርጉ ልጆች አሁን ይሄ ተመራጭ ነው።
Young እኔ በጣም detail beading ምናምን ማድረግ ወዳለሁ፣ embroidery, designing. I kind of do a variety of things at the moment, just starting out. Therefore, you can contact me to do anything you like.
እንደዚህም እንግዲህ የአበሻ ቀሚሶች፣ ቆንጆ ቆንጆ አበሻ ቀሚሶች እያየውኝ ነው። እስቲ
የልጆች ደግሞ ዋናው comfortable መሆን አለባቸው። ልጆች ስለሆኑ skin ኣቸው በጣም sensitive ስለሆነ I try to use like silk የሆኑ፣ cotton፣ breathable የሆኑ material ኦች። እነዚህ ልብሶች በኢትዮጵያ monument inspired የሆኑ ናቸው።
ወደፊት ብሌን ምን ላይ እንጠብቃት?
Cultural ነገርን በየሁሉም መንገድ ነው፣ በ color፣ በ shape፣ በ texture ነው communicate ለማድረግ ፈለግኩትም ያሳየሁትም።
Sydney, Australia.
እንግዲህ ብሌን፣ አሁን እንደማየው ቆንጆ ልብሶች እዚህ ጋር አሉ። እስቲ ስለ ልብሶችሽ አንዳንድ ነገር በይን።
እሺ፣ ያው ቅድም እንደነገርኩሽ እነዚህ ልብሶች በኢትዮጵያ monument inspired የሆኑ ናቸው እና እኔ በጣም detail beading ምናምን ማድረግ ወዳለሁ፣ embroidery, designing። እና ይሄ አሁን የአክሱም building ነው resemble የሚያደርገው፣ መስኮቶቹ፣ በሩ ምናምን ሳይቀሩ ማለት ነው። እና like ልብስ ለእኔ እንዲህ አይነት ነገሮች እንደ ሰዓሊ ነው ራሴን የማየው እና ልብስ ላይ መሳል በምጠቀመው ነገር ሌላ ነገር ቢሆንም እንደ ስዕል ነው። ይሄ ደግሞ የላሊበላ building በ 3D print እና እንደዚህ የሆነ ታሪክን ለማድረግ በጥለት እናደርገዋለን። ይሄ ደግሞ በተለየ መልኩ ማለት ነው፣ የአፍሪካንም እንትን represent ለማድረግ ማለት ነው። ይሄ sleeve ሁሉ እና ከስር ደግሞ ሌላ color በመስጠት የሆነ ለየት ያለ ነገር እንዲያመጣ ነው ያደረኩት። የለበስኩትም በዛ
በጣም እሱ ራሱ ቆንጆ፣ በጣም ቆንጆ ዲዛይን ነው። እና ምን ያክል ጊዜ ይፈጅብሻል አንድን ቀሚስ፣ እንደዚህ አይነት ቀሚስ ለመስራት?
ይሄ አሁን በጣም ረጅም ጊዜ ነው የፈጀው። እንደውም ሰዓት አድርጌ ብቆጥረው ይሻለኝ ነበር ነው ያልኩት። ይሄ እንዳለ በእጅ ስለሆነ እንዳለ detail ኡ በእጅ ነው የሰፋሁት እና ረጅም ጊዜ ይወስዳል።
Material በጣም ቆንጆ ነው። ጨርቁ ራሱ በጣም ቆንጆ ጨርቅ ነው እና ይሄኛው በጣም ብዙ ጊዜ እንደሚወስድ ገምታለሁ። ለምን አንድ በአንድ ነው የተሰራው። ያኛውም እንደዛ ነው፣ ብዙ ጊዜ ይፈጃል።
ያው አዎ፣ ይሄኛው ትንሽ ከዛኛው ይሻላል። Material ኡ ያው እንትኑን እንዲይዘው ነው። ይሄ ለነገሩ እንደ የሆነ art show ለማድረግ ነው እንጂ እንደ costume ነገር ነው። እነዚህ ሁለቱ display ለማድረግ የምችሎታዬን ምናምን የማሳይበት መንገድ ብዬ ነው። ግን ያው እንደዚህ አይነት ነገር ምሰራ ከሆነ ሌላ ነገር ላይ እሰራለሁ የሚለውን ችሎታሽን ለማሳየት የምታደርጊው ነገር ነው እና እንደዚህ ያው ማንነቴን culture ኤን ለማሳየት የጀመርኳቸው ናቸው። ከዛ በኋላ ደግሞ ሌላ ነገር ወደ ያው እዛው አንቀርም፣ culture ላይ explore ደግሞ
እውነት ነው። ይሄ የለበስሽው ራሱ በጣም ቆንጆ ነው። በጣም ያምራል ዲዛይኑ ሁሉ ነገሩና እሱስ ምን ያክል ጊዜ ይፈጃል አንድ ሰው ቢያዝና ቢሰራ? ለምን በእጅ የሚሰሩ ነገሮች ብዙ ነገሮች አሉ እንደማየው እና እስቲ ጃኬትሽን ደግሞ አሳይን፣ ምን detail ኡን እስቲ ስለሱ ንገሪን እስቲ።
ጃኬቱ ይሄ ከናላባሹ ነው። እዚህ ጋር ቀሚሷን ላምጣትና ያው ቀሚሱ አልለበስኩትም፣ ግን ከናላባሹ እንዲህ ነበር የሚሆነው እና እንትኑ ይሄ ያው ይሄንን ዲዛይን ማውጣት ነው እንዳልኩሽ። አሁን ይሄንን በአበሻ መንገድ የምንስራ ቢባል ምን ችግር፣ በእጅ የሚሰሩ ነገሮች ስለሆኑ ያው Innovative መሆን ነው። Innovation ደግሞ this kinda like የ African art ምናምን ነው። Like ኢትዮጵያ ብቻ ሳይሆን African color እንወዳለን፣ ቦግ ያለ ነገር እንወዳለን እና የ cultural ነገርን በየሁሉም መንገድ ነው፣ በ color፣ በ shape፣ በ texture ነው communicate ለማድረግ የቻልኩ የፈለግኩትም ያሳየሁትም።
በጣም ቆንጆ ነው። በጣም ነው። እንደገና ደግሞ የህፃንም ይሰራል። እዚህ ጋር አሁን በጣም የሚያምር የህፃን ልብስ እያየሁኝ ነው እና አሁን ልደት አንዳንድ የህፃን ልጅ ልደት ላለባቸው ወይ ደግሞ ሌላ ሰርግም ቢኖር እነዚህ ልብሶች አሁን ስንት ጊዜ ይፈጃሉ ለመስራት?
እንደዚህ አይነት የልጆች ያው ልጆች ትንሽ ስለሆኑ ብዙ ጊዜ አይፈጅም። Minimum at least 3 weeks, 4 weeks ከተቻለ፣ የተለየ ነገር የሚፈልጉ ስላሉ ማለት ነው። አንደኛ ልደት አሁን ይሄ የልጄ አንደኛ ልደት የሰራሁላት ነው። ለሌሎችም አሉ። አንድ አመት ሲያከብሩ በጣም በትልቅ ማክበር ይወዳሉ እና ለልደትም ለልጆችም እሰራለሁ። በአበሻ መንገድም እሰራለሁ። ግን ያው የልጆች እንዲህ አይነት ነገር ለማሳየት ነው። Formal የሆኑ ለ flower girls christening እሰራለሁ ለልጆችም ማለት ነው። አሁን ያው ሁሉንም ነገር ነው እንግዲህ
እንደምትሰሪ ለምን ጨርቁ ራሱ በጣም quality ነው። አንዳንድ ቦታ አይተሻል፣ የልጅ ልብስ ሲገዛ እንደዚህ ነጭ ነው፣ የሆነ ነገር ሲነካው ቶሎ በጣም ይበላሻል እና እንደማየው ጨርቁ ራሱ quality ነው።
የልጆች ደግሞ ዋናው comfortable መሆን አለባቸው። ልጆች ስለሆኑ skin ኣቸው በጣም sensitive ስለሆነ I try to use like silk የሆኑ cotton breathable የሆኑ material ኦች ለመጠቀም ነው የምፈልገው ለእነሱ skin ኣቸው delicate እንዲሆንላቸው ማለት ነው እና እሱንም consider እያደረግኩ ነው። ያው ዋጋው ምናምን afford ከሚያደርገው ሁል ጊዜ እኔ ባጀት ምንድን ነው ከባጀት ጋር ነው የምሰራው። አንቺ ባጀትሽ ትልቅ ከሆነ እኔ ይሄን ነው የምፈልገው። የምናየው ነገር depends on your budget እና ማንንም ሰው ማስተናግደው በሚችለው መንገድ ነው። Advantage ኡ ደግሞ ምንድን ነው ከኔ ጋር መስራት ያው መተሽ sample ሰርቼ sample ኡን ደስ ካላቸው በኋላ ጨርቅም እንትን ስል ፎቶ ልክላቸዋለሁ። ይሄ color ያ color በደንብ አነጋግረሽ ነው። ዋናው በዚህ ስራ ደግሞ ከሰው ጋር ስለምትሰሪ customer service ያው በጣም important ነው። ሰው መጨረሻ ላይ ካልወደደው የገዛውን ነገር ምንም እንደ ኪሳራ ነው እና ዋናው ሰዎች ደስ እንዲላቸው ነው።
እስቲ ወደዚህ ደግሞ እንለፍና እንደዚህም እንግዲህ የአበሻ ቀሚሶች ቆንጆ ቆንጆ አበሻ ቀሚሶች እያየውኝ ነው። እስቲ ስለሱ ከዚህ ጀምሮ አሁን ጨርቁ ራሱ ይሄ እዚህ አሁን እንደዚህ የእጅ ስራው እንደዚህ ተደርጎ ኢትዮጵያ ላይ አላየው ማለት ይቻላል። ብዙም አላየውም። ዚፕ አይቻለው እንደዚህ በቁልፍ ግን እንደዚህ በሚያምር ዲዛይን። እስቲ ስለሱ ደግሞ ጥቂት ነገር በይን።
ቅድም እንዳልኩሻን የአበሻን እንደዚህ ready to wear ለማድረግ እንደ ማንኛውም ልብሶችን የኛ ለማድረግ ደግሞ አላለ እንደዛ ነው ፍላጎቴ፣ እንዲለመዱ በሌሎች ሰዎች በዚህ ሀገር። አሁን ማንኛውም የእኛን ሀገር ይወዳሉ። በጣም የሚያምር ልብስ አለን፣ የሚያምር art የሆነ ነገር አለን፣ ግን አይለብሱትም። እድሉም የኛ በጣም too much አሁን እኛን ልብስ ለብሰሽ ማንኛውም ሱቅ መሄድ አትችይም። ግን ደግሞ ለእነሱ present ለማድረግ እዚህ ሀገር እስከኖርን ድረስ ለአበሻ ብቻ target ማድረግ አንችልም። Wide audience እንዲኖረን እና so that they can እንዲለብሱት። አሁን ይሄ modern የሆነ ነው፣ top እና ቀሚስ ነው። ይሄንን ከሱሪ ጋር ማድረግ ይቻላል፣ ወይም አንድ ላይ ስታደርጊ formal ይሆናል። Break up ስታደርጊው ደግሞ informal አድርገሽው የሆነ event ሽን separate ታደርጊያለሽ። አሁን ይሄም ቢሆን like ቀሚስና ቲሸርት ነው። ቲሸርቱ ከጂንስ ጋር መደረግ ይችላል። አሁን ይሄ ጥበብ ጥለት አይደለም፣ ከዚህ ሀገር የገዛሁት ነው። ግን ያው መልኩ ይመሳሰላል።
ይመሳሰላል በጣም።
እንደዛ ስለሆነ የልጆችም ደግሞ አሁን ይሄን cotton ኑን ከነካሹ ወፍራም ነው። ይሄ ጥሩነቱ ምንድን ነው? ማሽኑ ሲታጠብ አይበላሽም። የእኛ ጨርቅ አንዳንዴ ማሽኑ ስትከችው ጸባዩን ቀይሮ ይወጣል።
የአበሻ ቀሚስ የአበሻ ልብስ አይደለም
ይመስላል፣ ግን ከዚህ ነው የገዛሁት። አሁን ይሄ
ይሄ አሁን የጋቢ ነው የሚመስለው፣ የጋቢ ጨርቅ ነው የሚመስለው።
Comfortable ነው። እንደገና አይበላሽም። በማንኛውም cycle ውስጥም ብለሽ መክተት ትችያለሽ። አይበላሽ። የኛ በጣም ስስ ስለሆነ ቶሎ ይበላሻል። አሁን ይሄ resort wear ነገር ነው፣ matching ነው። በጣም simple ነው። Like just anywhere ለብሰሽ የምትሄጂው ነገር ነው። Relax ነው። Cotton ስለሆነ ደግሞ breathable የሆነ material ነው።
ለልጆችም የሚሆን ይሄ ጃኬት አለ አይደለ? የእኛን መስቀል ጣል አድርገሽ በጣም casual የሆነ ነገር ነው።
በጣም ይሄ አሁን ለ teenager ኦች ራሱ እኮ በጣም ቆንጆ ነው። አሁን አጫጭር ኮት ለሚያደርጉት፣ እንደዚህ ክፍት ለሚያደርጉ ልጆች አሁን ይሄ ተመራጭ ነው እና ተጠቀሙበት።
Young ነገር ነው።
አዎ፣ እስቲ ሌሎችንም።
Yeah፣ እነዚህ ይሄኛው ደግሞ ያው ይሄ አሁን ይሄ ጨርቅ linen ነው። Linen ደግሞ ትንሽ የሆነ formal የሆነ ነገር አለው። ጥለቱም ከኛ ሀገር ይሄኛው የእኛን ነው የተጠቀምኩት። ያው የምጠቀማቸው linen፣ cotton የተለያዩ አይነት አሉ። የግዴታ የእኛን ባይመስሉም የእኛን የሆነ vibe የሚሰጡ ማለት ነው። እና እንደዛ በማድረግ ይሄም cotton ነው፣ የእኛ ነገር ይመስላል።
ጋቢ ነው የሚመስለው፣ የጋቢ ጨርቅ ነው የሚመስለው እና በጣም ደግሞ ቆንጆ ነው፣ ወፍራም ነው።
የእኛ ልብስ አንዳንዴ እንትን ይላል፣ ይከሰክሳል ምናምን ነገር፣ ልጆች በተለይ እኔ ማልበስ ይከብደኛል። እንትና ላይ ምናምን
ጥለቱ ከስር ይኮሰኩሳል በጣም። አዎ፣ I know።
እና ይሄ ጨርቆች ጥሩ ናቸው፣ አይኮሰኩሱም፣ እንትን አይሉም። እና ይሄ ያው እንደዚህ matching ለገና የሰራሁት ነው። እቺ ያው ለልጄም እንግዲህ ምሰራቸው የልጆች እቺ በጥለት ናት።
በጥለት ናት እቺ የተሰራችው?
እንደዛ ነው። ይሄኛው ያው ከዛኛው ልብስ ጋር matching suit ምናምን ነው እና እንደዛ ነው የምሰራው።
እነዚህ በቀሚስ፣ okay፣ ይሄኛው በሱሪ ነው መሰለኝ አይደለ?
ይሄ በሱሪ ነው፣ ሱሪ matching ነው። ያው ማለት ሁሉን ነገር መስራት ይቻላል። To be honest, formal, informal።
ዲዛይኑ ራሱ በጣም ደስ ይላል፣ ያምራል። Like fashion ነው።
Yeah, matching ነው።
የትኛውም ጊዜ መለበስ የሚችል ነው። ለ meeting ብትሄጂም ወይ ደግሞ ለ lunch ለ dinner ብትሄጂም ይሄ አሁን በጣም ቆንጆ የሆነ ዲዛይን ነው።
Yeah፣ እኔ ዋናው ምንድነው like ለሰው አንድ ጊዜ ለብሰሽው ብቻ ሳይሆን ከከፈልሽበት ያቀር Like ብዙ ጊዜ ብትለብሽው፣ የአበሻ ልብስ ደግሞ በቃ ቁምሳጥንሽን ከሚያሞቅ ሌላም ጊዜ ብትለብሽው normal ብናደርገው እና አፍሪካኖች አሁን የ African ቲሸርት ይለብሱታል
እውነት ነው። ሁሌ ነው የሚለበሰው።
እና እኛም ደግሞ የእኛን ሀገር culture እንትን ብናሳየው ብንለምድ እንደዚህ casual እየለበሱ መሄድ
እንዲህ በጣም እንደዚያ top ኦች አሁን በሱሪ መልበስ ይቻላል። የተለየ በጣም የወደድኩት እነዚህ የሱሪና top ኡ በጣም ቆንጆ ናቸው። አሁን እኛ ሌላ ቦታ ገዝተን በውድ እንደገና holiday ከምንሄድ ይህን ራሱ አንደኛ ነገር ሀገርሽን ነው የምታሳየው፣ ሁለተኛ ነገር ደግሞ ራስሽንም በራስሽ ነገር እንደመኩራት ማለት ነው።
ይሄ top አሁን ራሱ like ይሄ ጥበብ ይመስላል አይደለም፣ ከዚህ ነው ግን simple የሆኑ ነገሮች ናቸው። የእኛን ነገር ማምጣት ይቻላል። Just Like እንትኑ ካለ ድረስ የግዴታ ከዛ መሆን
በጣም። እውነት ነው። እቃዎቹ እንዲያውም እነዚህ ጋቢ ስለሚመስሉ እኔ እንዲያውም ጥራት እነዚህ ይበልጣሉ ብዬ ነው የማስበው። በእቃን በእንትነቱ።
ጨርቁ quality ነው። አውስትራሊያ ደግሞ cotton እንትን ናቸው፣ number one ናቸው cotton እንትን ናቸው። ስለዚህ ጨርቁ በጣም አለ እዚህ። የእኛም ሀገር አሁን ይሄኛውን ቲሸርት የኛ ዋናው ይሄ ነጠላ ከላይ አድርጌ ነው፣ ከስር cotton አድርጌ ከላይ ያደረኩት።
ነጠላው፣
ግን አሁን ይሄ ቶሎ እየተበላሸ ነው because
ነጠላው ቶሎ ይነጫጫል።
በጣም ቶሎ አንድ cycle ስታስገቢ በቃ ብዙ ጊዜ ያረግሽው መስሎ ነው የሚመጣው።
እዛ ላይ በእጅ ነው ማጠብ ያለብሽ። ነጠላ ማሽን ውስጥ ከገባ ተመልሶ ምንም አይነት ጥቅም የለውም። እና
እሱ ችግር አለ እና እኔ by my preference እንዲህ አይነቶቹን ነው የምወዳቸው። ግን ደግሞ ለሰው የሚፈልገው ሌላ ሌላ ነገር option አለ ለማለት ነው። የእኛም አይነቱ አለ፣ የተለየውም አለ። በፈለጉት አይነት መንገድ መስራት ይቻላል።
Yeah, okay። ለሌሎቹም እስቲ እንግዲህ ከኢትዮጵያ ኢትዮጵያዊ ብቻ ሳይሆን ይሄን የሚመለከተው ሌላ ሰዎች ሊኖሩ ይችላሉና ስለ ዲዛይንሽ የት ማግኘት እንደሚችሉ ምናምን አንቺ ጋርም order ማድረግ እንዲችሉ እስቲ ጥቂት ነገር አዎ በያቸው።
Okay. So as an African fashion designer, especially this one, if you look at it, it's like it looks very African, African vibe and Ethiopian. So I make African kind Clothing. You can contact me to do unique designs, or you can do like formal, like for your daughter's christening, birthday, or if you're going to like an engagement party, or you have a birthday. I kind of do a variety of things at the moment, just starting out. Therefore, you can contact me to do anything you like. And that, yeah, feel free to contact me. My website is blendkbd.com. Not AU, just .com.
ብሌን፣ እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። እንግዲህ እኛም ደንበኞች እንሆናለን። ለሌላም ኢትዮጵያውያን አጥብቀን አጥብቀን እንነግራለን። አንድ ላይ ካልሆንም ማደግ አንችልም። ያውም የሰው ሀገር ላይ ነው ያለነው። የእኛ ሰው እንደዚህ አንቺ ስትሰሪ ደግሞ በራሳችን ቋንቋ ማውራት እንችላለን። ጠበበኝ ሰፋንም ማለት እንችላለን ከሌሎቹ ይልቅ። እና ስለዚህ አንቺ ጋር መጥተው እንግዲህ ነገ እንደምናያቸው ብዙ ሰው contact እንደሚያደርግሽ ተስፋ አረጋለሁ። እንግዲህ ቀሪውን ደግሞ እስቲ ወደፊት ብሌን ምን ላይ እንጠብቃት?
ወደፊት ያው wedding dress ኦችን ለመስራት እፈልጋለሁኝ። ወደዛ industry more ይኖሩኛል። የአበሻውንም ደግሞ embroidery ምናምን ማሰራትና more formal የሆኑ ነገሮች፣ ለየት ያሉ ነገሮች ለማምጣት አስባለሁ። እንግዲህ ወደፊት አድጎ ደግሞ ለየት ያሉ ነገሮች ደግሞ ይዤ መጥተሽ ደግሞ ታያለሽ።
እንዴ በደንብ እንጂ። እኛም ምኞትሽ እንዲሳካ፣ ይሄ ነገር አድጎ እንግዲህ ኢትዮጵያም ስሟ የምትጠራበት፣ የእኛ ልብስም አውስትራሊያ ላይ ብዙ አንታወቅም፣ ብዙ ነን ግን በብዙ ቦታ አንታወቅም። እንግዲህ በዚህ ብንታወቅ ይሆናል። እንግዲህ ስኬቱን ሁሉን ነገር እመኝልሻለሁ ብሌን፣ አመሰግናለሁ በጣም።
Thank you፣ አመሰግናለሁ።